የ2026 የዓለም ዋንጫ አዘጋጅ ፊፋ ከተለያዩ ዓለማት የተወጣጡ 65,000 በጎ ፈቃደኞችን እፈልጋለሁ አለ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም ለእናንተ እጅግ ጠቃሚ በሆነ መረጃ መጥቻለሁ። በቀጣዮቹ የፈረንጆች አዲስ ዓመት 2026 ከ June 11 ጀምሮ እስከ July 19 almost ለ38 ቀናት ገደማ የዓለም ዋንጫ በሶስት ሀገራት ለመጀመሪያ ጊዜ ይካሄዳል። ይህ በአሜሪካ፣ በካናዳ እና በሜክሲኮ በሶስትዮሽ ጥምረት የሚዘጋጀው የዓለም ዋንጫ በዓለም ዋንጫ ታሪክ ሶስት ሀገራት በጥምረት ሲያዘጋጁ ለመጀመሪያ ጊዜ የሚካሄድ ሁነት ነው። ከዛ ባለፈ ደግሞ ከዚህ በፊት ከነበረው 32 የእግር ኳስ ቡድኖች ወይም ሀገራት ከፍ ብሎ በ48 ሀገራት መካከል የሚደረግ የዓለም ዋንጫ ነው። ብዙ የተነገረለትን የዓለም ዋንጫ ለማዘጋጀት እየተሰናዳ ያለው ፊፋ ከዚህ በፊት እንደሚያደርገው ከተለያዩ የዓለም ክፍሎች ይህ የዓለም ዋንጫ የተሳካ እንዲሆን የሚረዱኝን 65,000 ሰዎች እፈልጋለሁ እያለ ነው። ይህንን ቪዲዮ እስከ መጨረሻ ከተከታተላችሁ ፊፋ እነማንን ነው የሚፈልገው፣ እንዴት ነው በዚህ የዓለም ዋንጫ volunteer ፕሮግራም ላይ መሳተፍ የሚቻለው፣ እንዴት apply እንደምታደርጉ አብረን እየሞላን check እናደርጋለን። ስለዚህ ይህንን ፕሮግራም እስከ መጨረሻ ድረስ እንድትከታተሉን በአክብሮት እንጋብዛችኋለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። አብራችሁን ቆዩ ግብዣችን ነው። በፊፋ World Cup 2026 volunteer ፕሮግራም ላይ ምን አይነት ግለሰቦች ማመልከት ይችላሉ የሚለውን ጉዳይ እናንሳ። እዚህ ፕሮግራም ላይ ለመሳተፍ የመጀመሪያው ቅድመ ሁኔታ አመልካቾቹ 18 ዓመት ዕድሜ ሊሞላቸው ይገባል። የትኛውም ዓለም ክፍል የሆነ አመልካች በዚህ ፕሮግራም ላይ የተገደበ ነገር የለም። የትኛውም ግለሰብ ማመልከት ይችላል። እንደምታውቁት የፊፋ World Cup 2026 የሚካሄደው በሶስት የተለያዩ የሰሜን አሜሪካ ሀገራት ነው። የመጀመሪያዋ እንደምታውቁት United States of America ናት። ሁለተኛው አዘጋጅ ካናዳ ናት። ሌላኛዋ ሜክሲኮ ናት። በዚህ ሁነት ላይ ለመሳተፍ ከእድሜ በተጨማሪ ለመግባባት የሚያበቃችሁ ቋንቋ ያስፈልጋችኋል። የመጀመሪያው እንግሊዝኛ ቋንቋ ነው። አሜሪካ ለሚካሄደው ሁነት ወይም ደግሞ ካናዳ ለሚካሄደው ሁነት እንግሊዝኛ ቋንቋ አስፈላጊ ነው። እናንተ የምታመለክቱት ካናዳ ለሚካሄደው የእግር ኳስ ሁነት ከሆነ ለ communication የፈረንሳይኛ ቋንቋ የምትችሉ አመልካቾች more ትበረታታላችሁ። ሜክሲኮ ለሚካሄደው የዓለም ዋንጫ ደግሞ የምታመለክቱ አመልካቾች more Spanish ቋንቋ ተናጋሪ ወይም ደግሞ ለ communication ስፓንኛ የምትናገሩ አመልካቾች ብትሆኑ የተሻለ እድል እንዳላችሁ አሳውቀዋል። እንዳልኳችሁ ፈረንሳይኛ ወይም Spanish ማወቅ ግድ አይደለም። እንግሊዝኛ የምትሞክሩ ወይም ደግሞ ለ communication የማትቸገሩ አመልካቾች በዚህ ውድድር ላይ መሳተፍ ትችላላችሁ። ከዚህ በፊት ከነበረው trend አንጻር አለኝ ብላችሁ የምታመለክቱት ቋንቋ skill ምን ያህል እንደሆነ check የሚያደርጉበት መንገድ ይኖራቸዋል። በዚህ የፊፋ World Cup 2026 ላይ volunteer ሆናችሁ ከማመልከታችሁ በፊት fifaworldcup.com ላይ ገብታችሁ volunteer አገልግሎት መስጠት እንደምትፈልጉ፣ መቼ available መሆን እንደምትፈልጉ preference ኣችሁና personal information ኣችሁን መሙላት ይጠበቅባችኋል። ከዛ ቀጥሎ online assessment ኡን እንድትወስዱ ያደርጓችኋል። ያላችሁ motivation፣ availability እና skill check አድርገው online assessment ትሞላላችሁ። በዚህ የፈቃደኝነት ፕሮግራም ላይ ለመሳተፍ የተለያዩ schedule ኦች ተቀምጠዋል። የመጀመሪያው schedule የእናንተ application እና status check ተደርጎ የመጀመሪያው interview የምትወስዱት ከ October እስከ January 2026 ድረስ ባሉት 3 ወራት የመጀመሪያውን የ volunteer አገልግሎት ለምትሰጡ አመልካቾች interview ይኖራችኋል። ከዛ ውጭ ሜክሲኮ ለምታመለክቱ አመልካቾች ከዚህ በፊት የነበራችሁ background ኣችሁ ምን አይነት ነው፣ travel history ያላችሁ ወይ፣ እንዲህ አይነት volunteer አገልግሎት ላይ ተሳትፋችሁ ታውቃላችሁ የሚሉ background check የሚያደርጉባቸው መንገዶች አሏቸው። So ለሜክሲኮ ለምታመለክቱ አመልካቾች ይህንን ነገር check ያደርጓቸዋል። Interview እየተካሄደ ከ December እስከ March ባሉት ጊዜያት ውስጥ ዓለም ዋንጫ ላይ ለመሳተፍ ለ volunteer አገልግሎት ከተመረጣችሁ offer ይደርሳችኋል። ቀድማችሁ process ኡን የጨረሳችሁ interview የተደረጋችሁ አመልካቾች ምን አይነት activity ዎች ላይ እንደምትሳተፉ፣ ምን አይነት role እንደሚኖራችሁ ያሳውቃችኋል። የሚፈልጓቸው 65,000 አመልካቾችን ከመረጡ በኋላ የዓለም ዋንጫን የሚያዘጋጀው ፊፋ በዚህ ፕሮግራም ላይ ለመሳተፍ በሚሊዮን የሚቆጠሩ ሰዎች እንደሚያመለክቱ ይጠበቃል። ከነዚህ አመልካቾች መካከል ከተመረጡ በኋላ ከ March እስከ June ባለው የ3 ወር interval ውስጥ የዓለም ዋንጫ ከመጀመሩ በፊት የተመደባችሁበትን role የተመለከተ አጠቃላይ ስለ ዓለም ዋንጫ የተለያዩ ስልጠናዎች ወይም training ኦች የሚሰጡበት ጊዜ ነው የሚሆነው።
እንግዲህ ፕሮግራሙ ከመጀመሩ በፊት የዓለም ዋንጫ የሚጀምረው June 11 ነው። እዛ ሄዳችሁ የምትመደቡበትን ቦታ ካወቃችሁ በኋላ እውቅና ይሰጣችኋል። Event ኡ ላይ access እንዲኖራችሁ የተመደባችሁበት area ላይ ስራችሁን እንድትሰሩ የሚያስችላችሁ የተለያየ badge ና uniform provide ያደርጋሉ፣ እውቅና ይሰጧችኋል። ስለዚህ በዚህ መንገድ እዚህ ውድድር ላይ ለመሳተፍ አልፋችሁ የተመረጣችሁ አመልካቾች የዓለም ዋንጫውን ከመታደም ባለፈ volunteer ሆናችሁ ነው አገልግሎቱን የምትሰጡት። እዚህ የዓለም ዋንጫ volunteer ፕሮግራም ላይ ስትሳተፉ ስራችሁ ሊሆን የሚችለው ከዚህ በፊት ያደረገው እንደነበረው የተለያዩ ሚናዎች ይኖሯችኋል። የዓለም ዋንጫ ፕሮግራሙ የሚካሄድበት ሂደት የተወሰነ ስላልሆነ በ24 ሰዓት እንደየሀገሩ ከ6 እስከ 8 የሚደርሱ የተለያዩ shift ኦች አሉ። So አንድ አመልካች በ24 ሰዓት ውስጥ ሊያገለግል የሚችለው አንድ shift ላይ ነው። ስለዚህ በእነዚህ shift ኦች ተመድባችሁ ነው የምትሰሩት። ተመርጣችሁ በዚህ volunteer ፕሮግራም ላይ የፊፋ ዓለም ዋንጫ 2026 ላይ ስትሳተፉ ልትሰሯቸው የምትችሉ ስራዎች የመጀመሪያው stadium operation ላይ የምትመደቡ አመልካቾች guest service ላይ ልትመደቡ ትችላላችሁ። ፕሮግራሙ ላይ የሚሳተፉ የተለያዩ የሚዲያ ባለሙያዎች፣ ተጋባዥ እንግዶች እና የእግር ኳስ ቡድን አባላትን assist ታደርጋላችሁ። ከዛ ባለፈ ደግሞ እዛው ስቴዲየም ደግሞ በተለያየ ጊዜና ውድድር ባለበትም በሌለበትም ሰዓት ወደ ስቴዲየም ሊገቡ ፍቃድ ያላቸው ሰዎች የት የት area ነው መግባት የሚችሉት የሚሉትን ነገር access control ታደርጋላችሁ። ሌላኛው fan zone የሚባለው ወይም ደግሞ ከስቴዲየሙ ዙሪያ ያለ ስቴዲየሙ ክፍል ላይ ልትመደቡ ትችላላችሁ። Fan zone ላይ ደግሞ እዛ አካባቢ ያሉ ተቆጣጣሪዎችን support ማድረግ፣ ስቴዲየም አካባቢ የትራፊክ ፍሰት እንዳይጨናነቅ ይህንንም assist ታደርጋላችሁ። በስቴዲየም ዙሪያ የሚደረጉ የተለያዩ ፌስቲቫሎች ይኖራሉ። እነዛ ክንውኖችንም facilitate የማድረግ ስራ ላይ ልትመደቡ ትችላላችሁ። ሌላኛው team service የሚባል ፕሮግራም አለ። እዚህ team service ውስጥ ተጫዋቾችና ብሔራዊ ቡድኖችን ሲመጡ welcome ብሎ መቀበል፣ ሲሄዱ ደግሞ ትራንስፖርታቸውን manage ማድረግም ከፊፋ ጋር ተባባሪ ሆናችሁ የእናንተ አንደኛው ስራ ነው የሚሆነው። ሌላኛው ስራችሁ የሚሆነው የሚዲያ ባለሙያዎችን assist ማድረግ፣ coordinate ማድረግ፣ ኮንፈረንስ የሚሰጥባቸው area ዎች ላይም coordinate የማድረግ ስራ ልትሰሩ ትችላላችሁ። ለሚመጡት የተለያዩ ሀገር ብሔራዊ ቡድኖችና እንግዶች ኤርፖርትና ሆቴል አካባቢ ያሉትን ነገሮች facilitate ማድረግም አንደኛው እናንተ በዚህ volunteer ፕሮግራም ላይ ስትሳተፉ እንደ volunteer ከእናንተ የሚጠበቅ ጉዳይ ነው። ወደ ዋናው ጉዳይ ስናልፍ የፊፋ World Cup የ volunteer ፕሮግራም ለመሳተፍ የምትፈልጉ አመልካቾች ከ August 11 ጀምሮ online apply የምታደርጉበት platform ክፍት ሆኗል። የፊፋ World Cup የዚህ volunteer ፕሮግራም website ኡ ይህንን ይመስላል። fifa.com ብላችሁ እንዲህ አይነት interface ያለው page ይመጣላችኋል። Application now open for FIFA World Cup 26 volunteer program ይላል። Publish የተደረገው August 11 ነው። ከዛ ጊዜ ጀምሮ የዚህ volunteer ፕሮግራም ላይ ለመሳተፍ apply የምታደርጉበት platform ክፍት ነው። So በዚህ መንገድ ከገባችሁ በኋላ ይህንን የዓለም ዋንጫ በተሳካ ሁኔታ ለማካሄድ እስከ 65 ሺህ የሚደርሱ አመልካቾችን ይቀበላሉ። እንግዲህ እዚህ ፕሮግራም ላይ ለመሳተፍ interested የሆናችሁ አመልካቾች apply የምታደርጉበት የዚህ fifaworldcup.com/volunteers የሚል የ website አላቸው። እዛ ላይ ገብታችሁ ነው የምታመለክቱት። ይሄ genuine የሆነ የፊፋ World Cup 2026 ለ volunteer ፕሮግራም apply የምታደርጉበት website ይሄ ነው። Link ኡን የዚህ ቪዲዮ description ላይ ያስቀምጥላችኋለሁ። እንዲሁም comment ኡ የመጀመሪያው section ላይ ታገኙታላችሁ። ስለዚህ የመጀመሪያ ስራችን የሚሆነው እዚህ ላይ ገብተን click እናደርገዋለን። እንዲህ አይነት interface ያለው page መጥቶልናል። Already apply ለማድረግ የፊፋ World Cup 2026 የሚካሄድበት ሁነትን ለመግለጽ የሞከሩበት መንገድ ነው። በ North America በሶስት ሀገራት እንዲሁም በ16 ከተሞች የሚካሄድ ትልቅ ዓለም አቀፍ ሁነት ነው። Application ኑን ስትከፍቱት መረጃችሁን የምትሞሉበት እንዲህ አይነት page ይመጣላችኋል። ኢሜይል ይጠይቃችኋል፣ password፣ ከዛ ደግሞ ሙሉ ስማችሁን፣ ልደት ቀናችሁንና የስልክ ቁጥራችሁን እንዲሁም የምትኖሩበትን ሀገር ይጠይቃችኋል። ስለዚህ በዚህ form መሰረት የሚጠይቃቸውን ነገሮች ትሞሉለታላችሁ። ኢሜይል ስታስገቡ ከዚህ በኋላ በሚኖራችሁ ግንኙነት access የሚያደርጉት ኢሜይላችሁን ስለሆነ ትክክለኛ የሚሰራ access የምታደርጉትን ኢሜይል ነው መሙላት የሚጠበቅባችሁ። በምታየው መንገድ ኢሜይል ትሞላላችሁ። ከዛ ኢሜይሉ በትክክል እንደሞላችሁ confirm ታደርጉለታላችሁ። Then password ኣችሁን ትሞላላችሁ። ተመሳሳይ password ካልሞላችሁ ወይም ተመሳሳይ ኢሜይል ካላችሁ በዚህ መንገድ password ኣችሁ match አላረገም ብሎ ወይም ኢሜይላችሁ match አላረገም ብሎ ይነግራችኋል። ኢሜይላችሁም password ኣችሁም ትክክል ሲሆን የሚላችሁ ነገር የለም፣ already ይቀበላችኋል። ከዛ first name ታስገቡለታላችሁ። Middle name የሚል option ከሌለ first name ላይ አባታችሁንም ስም ጨምራችሁ ታስገባላችሁ።
ከዛ preferred name mandatory አይደለም፣ ግን preferred name ላይ የመጀመሪያ ስማችሁን ብትሞሉት የተሻለ ነው። So preferred name ላይ የመጀመሪያ ስሜን ሞልቻለሁ። Then last name ላይ የአያት ስም ሞልቻለሁ። First name የሚለው option ላይ የራሴንና የአባቴን ስም ሞልቻለሁ። ከዛ የሚጠይቀው የተወለዳችሁበትን ወር ነው። በዚህ መንገድ ወሩን፣ ቀኑንና ዓመተ ምሕረቱን ሞልተነዋል። ከዛ የምንኖርበትን ሀገር ያስመርጠናል። Then ስልክ ቁጥራችን የ area code ኡ የኢትዮጵያን እናደርግለታለን። ኢትዮጵያ ካላችሁ፣ ሌላ ሀገርም ከሆናችሁ የዛ ያላችሁበትን ሀገር ታስገቡለታላችሁ። ከዛ ስልክ ቁጥራችሁን ታስገባላችሁ። ስለዚህ ጉዳይ የት ነው የሰማችሁት ይለናል። Search አድርጋችሁ ከሆነ ፊፋ website አሊያም social media ማለት ትችላላችሁ። የፊፋ World Cup newsletter እንዲደርሳችሁ፣ መረጃዎች እንዲደርሷችሁ ትፈልጋላችሁ ይላል። Yes በሉት። ምንም የሚፈጥረው ችግር የለም። ከዛ እነዚህን አንብባችሁ መስማማታችሁን ትገልጹለታላችሁ። ከዛ በዚህ መንገድ ሮቦት አይደላችሁም ሲል check እንድናደርግለት ይጠይቀናል። ተቀበለን። ከዛ create account እያደረግን ነው። Account ኣችንን create አድርገን እንቀጥላለን። እንደምታዩት "Your registration was successful" ብሎ አምጥቶልኛል። ስሜን mention አድርጎ በዚህ መንገድ confirmation ሰጥቶኛል። ከዛ እዚህ ጋር ምንድን ነው የሚለኝ? የተመዘገብክበትን ኢሜይል ትክክለኛ ኢሜይል መሆኑን check አድርገህ verify አድርግልን ይላል። So ኢሜይላችሁ ላይ ገብታችሁ verify ታደርጉለታላችሁ። ኢሜይል ላይ ስንገባ እዚህ ጋር እንደምታዩት ፊፋ community የሚል አለ። "Verify your email address" የሚል option አለ። Then verify ማድረግን confirm አድርጎልኛል። Verify ካረግን በኋላ እንደዚህ አይነት interface ያለው page ይመጣልናል። Profile ኣችንን check እናደርጋለን። እዚህ ጋር ያልሞላ ነው የቀረን ነገር ካለ check እናደርጋለን። የትኛውን ቋንቋ እንደምትመርጡም by default እንግሊዝኛ ብየዋለሁ እዚህ ጋር። ሌሎቹንም ስለ accessibility mode፣ time zone ነው የሚያወራው። Language ላይ እዚህ ጋር check አድርጌዋለሁ። ስልክ ቁጥር አስገብቶልኛል። እንደምታዩት እዚህ ጋር profile picture ያስመርጣችኋል። እዚህ ጋር እንደምታዩት profile picture ያስመርጣችኋል። የራሳችሁን ፎቶ ብታደርጉት የተሻለ ነው። ቀደም ብላችሁ ይህንን picture desktop ላይ አሊያም የስልካችሁ ጋለሪ ላይ ማስቀመጥ ይኖርባችኋል። በዚህ መንገድ መርጬለታለሁ። በዚህ መንገድ save ብዬዋለሁ። ሌላውን መረጃ save አደርገዋለሁ። አሁን ያለነው personal information ላይ ነው። Mandatory ነገር ረስታል ብሎ መልሶኛል። Nationality ነው እዚህ ጋር እየጠየቀን ያለው። Nationality ሞልቼለታለሁ። ምን አይነት status ላይ እንደሆናችሁ፣ ተማሪ ናችሁ፣ ሰራተኛ ናችሁ፣ ስራ የላችሁም የሚል option አለ። እንግዲህ ይህንን ፕሮግራም attend ለማድረግ ወይ ረፍት መውሰድ ይጠበቅባችኋል። ስራ የለኝም የሚለውን option መርጣችሁለት ታልፋላችሁ። ከዛ እንግሊዝኛ level ኣችሁ ምን ያህል ነው የሚል option አለ። Beginner ነኝ፣ intermediate ነኝ፣ advanced ነኝ ወይም ደግሞ native speaker ነኝ የሚል option አለ። Advanced የሚለውን option መርጬለታለሁ። Native language ኣችሁ ምንድን ነው የሚል option አለ። Akan፣ German፣ Amharic ይላል። Amharic መርጬለታለሁ። ሌላ መናገር የምትችሉት advanced ቋንቋ ካለ እዚህ ጋር ምርጫ ይሰጣችኋል። ከተጠቀሱት ውስጥ የምትችሉት ቋንቋ ካለ ገብታችሁ check ታደርጋላችሁ። የምትሞክሩት ቋንቋም ካለ ፕሮግራሙ ላይ እንድትረዷቸው ከመፈለግ የተነሳ ነው። ለምሳሌ እዚህ ጋር French ብየዋለሁ። በ basic level የምትናገሩት ቋንቋ ካለም ከሌለም ካሉት መካከል የራሳችሁን አማርኛን ትመርጡለታላችሁ። እዚህ ጋር ደግሞ የሚጠይቀን main skill ኣችሁ ምንድን ነው ብሎ ይጠይቀናል። Difficult situation ን handle ማድረግ እችላለሁ፣ ከነገሮች ጋር ቶሎ መላመድ እችላለሁ፣ communication እና interpersonal skill አለኝ ምናምን የሚል እነዚህ አይነት ዝርዝር መረጃዎች አሉ። እዚህ ጋር ገብታችሁ ከእናንተ ጋር በደንብ የሚሄደውን ነገር ትመርጡለታላችሁ። ሚዲያ እና broadcast ላይም ጥሩ ከሆናችሁ እሱንም መምረጥ ትችላላችሁ። ስለዚህ አንደኛውን communication እና interpersonal skill የሚለውን option መርጬለታለሁ።
ከዛ customer service ላይም ጥሩ ነኝ። እዚህ ጋር ከአንድ በላይ ምርጫ መምረጥ ትችላላችሁ። ለምሳሌ social media ላይ ጥሩ ነኝ ካላችሁ ይህንንም መምረጥ ትችላላችሁ። Adaptability መርጬለታለሁ። ከዛ ሚዲያ እና broadcast ላይም ጥሩ ነኝ ብዬዋለሁ። እዚህ ጋር የምትመርጧቸው ነገሮች ከእናንተ ጋር የሚሄዱ፣ እዚህ ፕሮግራም ላይ እንዲመርጧችሁ ሊያደርጉ የሚችሉ plus ያላችሁን ነገር ነው መምረጥ የሚኖርባችሁ። እናንተ እስከቻላችሁ ድረስ አለኝ የምትሏቸውን ነገሮች መዘርዘር ትችላላችሁ skill ኣችሁን። ከዛ በኋላ ምን አይነት event ላይ ነው መሳተፍ የምትፈልጉት የሚል option አለ። ሌላ ተጨማሪ ካላችሁም እዚህ ጋር specify ማድረግ ትችላላችሁ። እዚህ ጋር ደግሞ ምን ያህል ሰዓት ነው በ volunteer አገልግሎት attend ማድረግ የምትችሉት ወይም ደግሞ በአመት ውስጥ ምን ያህል ሰዓታትን ለ volunteer አገልግሎት ታውላላችሁ የሚል option አለ። ከ101 እስከ 150 ሰዓታት ብያለሁ። የተለየ experience ካላችሁ መጻፍ ትችላላችሁ። እኔ customer service ብያለሁ። Then save እናደርገዋለን ያስገባነውን ነገር። ፎርሙ completed ነው ይለናል። እዚህ ጋር የሞላነውን ነገር አምጥቶልናል። ወደ ዋናው portal እንመለሳለን። በዚህ መንገድ profile picture ኣችሁን ይቀይረዋል። ሌሎች አሉኝ የምትሏቸውን የሞላችሁትን detail ነገር ያመጣላችኋል። እዚህ ጋር እንዲህ አይነት message ልኳል። "From here you can explore open volunteering opportunities, access the latest volunteering news።" ስለዚህ email already ያስገብታችኋል። ቀጥሎ ያሉትን ነገሮች በ email notify ያደርጓችኋል። So በዚህ መንገድ መከታተል ትችላላችሁ። Sign in ብላችሁም እንደዚሁ እዚህ ላይ ስትገቡ ያሉትን step ኦች ይነግራችኋል። ምን ምን እንዳደረጋችሁም እዚህ ላይ notification ይልክላችኋል። Profile ኣችሁን amend ማድረግ ከፈለጋችሁ ወይም ደግሞ የሆነ የሚቀየር ነገር ካለም እዚህ ላይ check ማድረግ ትችላላችሁ። Generate አድርጎ ID ይሰጣችኋል። እንዲህ እየገባችሁ check ማድረግ ትችላላችሁ። PC ው ሌላ ሰው የሚጠቀምበት ከሆነ log out አድርጋችሁ መውጣት ትችላላችሁ። Then በየጊዜው እዚህ ላይ sign in እያላችሁ portal ኡ ላይ መግባት ትችላላችሁ ማለት ነው። እንግዲህ በዚህ መንገድ apply አድርጋችሁ email ኣችሁን follow up ማድረግ ትችላላችሁ። ግን ያው የሚመርጡት qualify አድርገዋል፣ ለዚህ ፕሮግራም ይጠቅሙኛል ብለው የሚያስቧቸውን አመልካቾች ነው። እንግዲህ ከሚመረጡት 65 ሺህ መካከል ከሆናችሁ የፊፋ World Cup አሰራር ከዚህ በፊትም በነበረው trend የቪዛ፣ travel የምታደርጉበትና accommodation cost ኦችን cover አያደርግም። ወደ እነዚህ ሀገራት መሄድ የሚፈልጉ ሰዎች በጣም huge amount ያለው ገንዘብ በማይሆን መንገድ ከፍለው የሚሄዱ ብዙ አመልካቾች አሉ። እነዚህን ነገሮች afford ማድረግ የምትችሉ፣ የቪዛ፣ የትኬት እና እዛ ለምትቆዩበት ጊዜ accommodation cover ማድረግ የምትችሉ አሊያም ደግሞ ኦንላይን ሞልታችሁ መጠባበቅ ትችላላችሁ። ለምታመለክቱ አመልካቾች እና ይህንን እድል ለመሞከር ለምታስቡ አመልካቾች በሙሉ መልካም እድል እንመኛለን። ወደፊት ደግሞ email notification ሲደርሰን ቀጣዩ step ምን ይመስላል የሚለውን ነገር በሌላ ቪዲዮ የምናይ ነው የሚሆነው። ቪዲዮን ከወደዳችሁት like ማድረግ እና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም ተመሳሳይ ይዘት ያላቸው ጉዳዮች ወደ እናንተ እንዲደርሱ subscribe የምትለዋን button ተጭናችሁ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። አብራችሁን ስለነበራችሁ፣ ቪዲዮውን ስለተከታተላችሁና ዘወትር ስለምትደግፉን ከልብ እናመሰግናለን። መልካም ጊዜ።